ዛሬ ላካፍላችሁ ያሰብኩት እግዚአብሔር ለእኔም የጠቀመኝና ያስተማረኝን የእግዚአብሔርን ሀሳብ ከአንደኛ ዜና መጽሐፍ ወይም መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 14 ላይ ከቁጥር 8 ጀምሮ ያለውን ቃል አንብቤ ጀምራለሁኝ። ካገኘነው እንደዚህ ይላል፣ አነበዋለሁ። ፍልስጤማውያንም ዳዊት በእስራኤል ሁሉ ላይ ንጉሥ ሆኖ እንደተቀባ ሰሙ። ፍልስጤማውያንም ሁሉ ዳዊትን ሊፈልጉ ወጡ። ዳዊትም በሰማ ጊዜ ሊጋጠማቸው ወጣ። ፍልስጤማውያንም መጥተው በራፋይም ሸለቆ አደጋ ጣሉ። ዳዊትም ቁጥር 10 ላይ ወደ ፍልስጤማውያን ልውጣ፣ በእጄስ አሳልፈህ ትሰጣቸዋለህን ብሎ እግዚአብሔርን ጠየቀ። እዚህ አሁን ያነበብኩት ክፍል ላይ ቃሉ በጣም በግልጽ እንደሚናገረው ዳዊት መቀባቱን የሰሙ ፍልስጤማውያን የእግዚአብሔር ቅባት፣ የእግዚአብሔር አብሮነት፣ የእግዚአብሔር ሞገስ፣ የእግዚአብሔር እጅ አብራው ያለች ለየት ያለ ንጉሥ እንደመጣ ገብቷቸዋል። ስለዚህ ይሄ ሰው አያኖረንም፣ ለእኛ በጣም threat ነው፣ ለእኛ አደጋ ነው። ከዚህ ሰው ጋር በሰላም መኖር አንችልም። ስለዚህ ሳይቃጠል በምን በቅጠል ብለን ቶሎ ማጥፋት አለብን ብለው እንደተነሱ ሊወጉት እንደመጡ የእግዚአብሔር ቃል ይናገራል። መቀባቱን ሰምተው ገና ተደላድሎ ሳይቀመጥ የሚፈልገውን ነገር ሁሉ ጨርሶ ሰርቶ እኛን ደግሞ ሊያጠፋን ከመነሳቱ በፊት እናጥፋው ብለው ተነሱበት እና ቁጥር 9 ላይ እንደምታዩት መጥተውም በራፋይም ሸለቆ አደጋ ጣሉ ይላል። የኔ ትኩረት አሁን ፍልስጤማውያን አይደሉም። የኔ ትኩረት ዳዊት ነው። አደጋ ሊጥሉበት ሲመጡ አንድ የጠየቀው ጥያቄ አለ። ወደ ፍልስጤማውያን ልውጣን? በእጄስ አሳልፈህ ትሰጣቸዋለህን? ምን አይነት ጥያቄ ነው? አንድ ሕዝብ የሚመራ ንጉሥ እሱ ላይ የሚመራው ሀገር ላይ የሚመራው ሕዝብ ላይ ከፍተኛ አደጋ እንደተጋረጠበት ሲያቅ ሊያደርግ የሚገባው ነገር ግልጽ ነው አይደለም? የታወቀ ነው። ሁሉ በእጁ ነው ንጉሥ። ሰራዊት በእጁ፣ መሳሪያ በእጁ፣ አገር በእጁ፣ ሁሉን ማዘዝ የሚችል ንጉሥ ማድረግ የሚገባው ነገር ግልጽ ነው። ተነስቶ መቼም ፍልስጤማውያን ሊስሙት ነው እንደሚመጡት። ቃሉ እንደሚናገረው ምን ይላል? አደጋ ሊጥሉበት። ስለዚህ ህዝቡንም ራሱንም ምድሩንም ከአደጋ ለመከላከል ማድረግ የሚጠበቅበት ነገር by default ይታወቃል። ምንም ነጋሪ አያሻው፣ ምክር አያስፈልገው፣ በግልጽ ይታወቃል። ተነስቶ ጦሩን አደራጅቶ ህዝቡን ለመከላከል ሁሉ ጦርነት መግጠም ግልጽ ነገር። ግን ዛሬ በዚህ ማለዳ ልላችሁ የፈለግኩት ይህንን ነገር ነው። እግዚአብሔር ይጠየቃል። እግዚአብሔር መደረግ ያለበት ነገር ግልጽ ሆኖ በሚታወቅበት በማንኛውም ጉዳይ ንጉሱ ይጠየቃል። ንጉስም ቢሆን ከሱ በላይ አለቃ የሆነበትን ንጉስ የሚያውቅ ዳዊት ማድረግ ያለበት ነገር ግልጽ ቢሆንም ለካ በጣም ግልጽ በሆነ ጉዳይ ሰው ሁሉ ሊያደርገው ምን እንደሚገባ በሚታወቅ ጉዳይ ላይ ለካ እግዚአብሔር ይጠየቃል። አሁን ተራ ጥያቄ በጣም ማካበድ የሚመስል አይመስልም? አጉል ማመናፈስ የሚመስል ዝም ብሎ አይወጣም። አለቃ እንዳለበት ሰው አቤት! በዚህ ዘመን በጣም ዘርፈ ብዙ ለሆኑ የህይወት ጥያቄዎች በቀላሉ በቀላሉ መረጃዎችን ተረክ ስናረግ ብዙ አማራጮችና መላዎች ሁሉ ዝርግፍ ብለው በሚመጡበት በዚህ ዘመን እነ ጉግል በጣም famous በሆኑበት፣ ሌሎችም በጣም ኢንተርኔት ላይ ያሉ ነገሮች ሁሉ እንደ አሸን በበዙበት በዚህ ዘመን እግዚአብሔር ይጠየቃል ወይ? እግዚአብሔር ይጠየቃል። የህይወታችን ጀማሪ የሆነው፣ የህይወታችን ሰሪ የሆነው፣ ደግሞ አለቃ የሆነ፣ የሚያስገባና የሚያስወጣ እግዚአብሔር ህይወታችን በ trial ና በ error፣ trial and error ሆኖ እዚህም እዛም እየረገጥን፣ ያንንም እየሞከርን፣ እየተላላጥን፣ እየደማን፣ እየወደቅን፣ እየተነሳን ጊዜያችን እንደዚሁ በከንቱ እንዲባክን የማይፈልግ እግዚአብሔር እንድንጠይቀው ይፈልጋል። እስቲ እግዚአብሔር ይጠየቃል በሉ። አረ እግዚአብሔር አይለመድም። አረ እግዚአብሔር አይሰለጠንበትም። ምን ማድረግ እንዳለብን በጣም የታወቀም ቢሆን፣ መደረግ ያለበት ነገር በጣም ግልጽ ሆኖ ቢታወቅም ፈቃድ ይጠየቃል። አዎ፣ እግዚአብሔር ዛሬ የአቦ ሰጥ የሆነ ህይወትን ከላያችን ላይ ያንሳል። አቦ ሰጥ በቃ ይታወቃል ብለን ያደረግናቸውንና ለኪሳራ የተዳረጉብንን ዘመናቶቻችንን እግዚአብሔር እሱን በመጠየቅ ሂደት ውስጥ ያስተካክልልን። ዳዊት እንደዚህ ነው ያደረገው። እግዚአብሔርም አለው፣ በእጅ አሳልፌ እሰጣቸዋለሁና ምን በል፣ ውጣ። ወደ በዓል ፐራሲም ወጡ። በዚያም ዳዊት ምን አረጋቸው? መታቸው። እግዚአብሔር ብሏላ። ዳዊትም ውሃ እንዲያፈርስ እግዚአብሔር ጠላቶቼን በእጄ ምን አረጋቸው? አፈረሳቸው። ስለዚህም የዚያን ስፍራ ስም በዓል ፐራሲም ብለው ጠሩት። አማልክቶቻቸውንም በዚያ ተዉ። ዳዊትም አዘዘ፣ በእሳትም አቃጠሏቸው ይላል። እግዚአብሔርን ሰምቶ ወጣ። አሁን ዘንድሮ እግዚአብሔር ይጠየቃል። ድሮ ድሮ አሉ እኔ ስሰማ፣ አሁን እኔም ለነገሩ ወደ ድሮ category፣ የምን ድሮ ነው? ይሄን ጃኬት ልግዛው ወይስ አልግዛው ብለው አባቶች ያስፈቅዱ ነበር አሉ። ይሄንን ገዝቼ ብለብሰው ያከብርህ ይሆን ብለው፣ ወይንም ደግሞ ድንገት የሆነ መንገድ ላይ ያገኟቸውን ሰዎች ሰላም ብዬ ልለፍ አልለፍ ብለው እግዚአብሔርን ይጠይቁ ነበር አሉ። አሁን በጣም ገገማነት፣ ፋራነት የሚመስል፣ በዚህ ዘመን ሚዛን ላይ ሲቀመጥ በጣም ወራድነት የሚመስል ነገር ያደርጉ ነበር አሉ። በእያንዳንዳቸው የህይወት እንቅስቃሴ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሐሳብ ለማስተናገድ ያላቸውን sensitive መሆን፣ ከሱ ጋር ያላቸውን በጣም መጠጋጋት በሚያሳይ መልኩ ለእያንዳንዱ እርምጃቸው ከሰማይ ጋር aligned መሆናቸውን፣ ሁልጊዜም tuned መሆናቸውን፣ ከዛ ጋር ቅኝታቸው የተስተካከለ መሆኑን ለማየት ሁልጊዜ እግዚአብሔር አሁን ብዙ ብዙ ውሳኔ ምን እኮ አሁን የአደባባይ ምስጢር ነው። መለስ ብለን እስቲ እንየው። ብዙ የተላላጥነባቸው፣ ብዙ አፈር ከድሜ፣ ብዙ ህይወታችን ሁሉ የተጎሳቆላቸው፣ እየተላተምን የተመለስንባቸው የህይወት አቅጣጫዎቻችን እግዚአብሔርን ጠይቀንባቸዋል። ይሄ መሰላችሁ የሚያስገርመኝ? ይሄም ያስገርመኛል። እኔ መጠየቁ ራሱ፣ ግልጽ በሆነ ጉዳይ ላይ መጠየቁ ራሱ ያስገርመኛል። ቀጥሎ ልቤን የነካኝን ቁጥር 13፣ ፍልስጤማውያንም ደግሞ በሸለቆ አደጋ ጣሉ። ቅድም እንደዛ ደምስሷቸው ዱቄት አድርገው ልኳቸው ይሄን ሰውዬ መተው የለብንም ብለው እንደገና ኃይላቸውን አደራጅተው ድጋሚ ደግሞ አደጋ ጣሉበት ይላል። አሁን እኔ ከዚህ በኋላ ዳዊት ያደረገው ነገር ይገርመኛል። እነዛው ፍልስጤማውያን ተመሳሳይ በሆነ ስትራቴጂ አደጋ ሊጥሉ የመጡ ተመሳሳይ ፍልስጤማውያን መጥተውበት ዳዊትም ይላል ቁጥር 14 እንደገና እግዚአብሔርን ምን አለ? ጠየቀ። እንደገናም እግዚአብሔር ይጠየቃል። ቅድም አልጠየቀም?
እነዛው ናቸው። ተመሳሳይ ነው ጦርነቱ፣ ጠላቱ ተመሳሳይ ነው። ቅድም በጠየቀው መንገድ ለምን አያደርግም? አንዴ ውጣ ብሎት የለም? አንዴ ከነገረው ድጋሚ ኔትወርክ ማጨናነቅ ያስፈልጋል? በቃ best practice አለው የለውም? ልምድ አለው የለውም? Already የሰማው ድምፅ አለ የለም? አሃ ቅድም ነግሮታል። ሄዶ ማድረግ ሲችል እንደገና እግዚአብሔርን ጠየቀ። እግዚአብሔር ይጠየቃል፣ እንደገናም ይጠየቃል። ለእያንዳንዱ የህይወታችን እንቅስቃሴ፣ ለእያንዳንዱ የህይወታችን ትርምስና እንቆቅልሽ፣ ለእያንዳንዱ ዝርዝር ጉዳዮቻችን ግድ የሚለው አባት ስላለ እግዚአብሔር ይጠየቃል። እግዚአብሔር ላይ አይሰለጠንም። ለምንድን ነው የጠየቀው ብዬ እንደገና ምን አስጠየቀው ብዬ ሳስብ እግዚአብሔር የመለሰለት መልስ ላይ ምክንያቱን እናገኛለን። እግዚአብሔርም ከእነርሱ ዞረህ በሾላው ዛፍ ፊት ለፊት ግጠማቸው እንጂ ወደ እነርሱ ምን አትበል። ሌላ ስልት። ቅድም ጠላቶች ሲመጡ ዳዊት እነሱን ሄዶ ያጠፋበትን መንገድ ስለሚያውቁ አሁን ቅድም በመጣበት መንገድ መጥቶ እንዳያጠፋን በሌላ መንገድ ደግሞ አስበን እንመጣለን ብለው ስላሰቡ መላ አልቆበት የማያውቅ እግዚአብሔር ደግሞ ሌላ፣ እስቲ ሌላ በሉ። ተመሳሳይ ለሆነ ችግር፣ ተመሳሳይ ለሆነ ጠላት ሌላ አካሄድ፣ ሌላ አሰራር፣ ሌላ አደራረግ ከጠየቅከው እግዚአብሔር አያልቅበት። አሁን አትወጣም እንደ ቅድመዋል። አሁን በሾላው ዛፍ ፊት ለፊት ግጠማቸው እንጂ እንደ ቅድሙ ፊት ለፊት ምን እንዳትል እንዳትወጣ። በሾላው ዛፍ ራስ ውስጥ የሽውሽውታ ድምፅ ስትሰማ የፍልስጤማውያንን ጭፍራ ሊመታ እግዚአብሔር በፊት ይወጣልና በዚያን ጊዜ ወደ ሰልፍ ውጣ። ዳዊትም እግዚአብሔር እንዳዘዘው አደረገ። ከገባዖንም ጀምሮ እስከ ጌዝር ድረስ የፍልስጤማውያንን ጭፍራ መቱት። እግዚአብሔር ይመስገን። የዳዊትም ዝና በየአገሩ ሁሉ ወጣ፣ መፈራቱንም እግዚአብሔር በአሕዛብ ሁሉ ዘንድ አደረገው ይላል። እግዚአብሔርን የጠየቀ፣ እግዚአብሔርን የሰማ፣ ዛሬ ይሄ ነው መልእክቴ። እግዚአብሔር ይጠየቃል። እግዚአብሔር እኛ እስከቻልነው ድረስ፣ አቅማችን እስከፈቀደ ድረስ የቻልነውን option እና አማራጭ ሁሉ ሞክረን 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 ማጣፊያው ሲያጥረን መጨረሻ ላይ corner ውስጥ ስንገባ ይሄ ባጣ ቆይኝ አይነት እንደ መጨረሻ አማራጭ የምንመጣበት አምላክ አይደለም። እሱ ንጉሥ ነው። የዛሬውን አይደለም፣ ዛሬ ላይ ቆሞ መጨረሻውን ሁሉ የሚያይ አልፋና ኦሜጋ የሆነ። ሃሌሉያ ሃሌሉያ። ለእናንተ የማስባትን ሀሳብ እኔ ምን አደርጋለሁ? እኔ አውቃለሁ። ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ እንጂ የክፉ ነገር አይደለም ያለ፣ ደግሞ በልጆቹ ሕይወት ደግሞ ዕቃቃ የማይጫወት ነው። ፈቃዴን ሲያደርጉ ቆይ እስቲ አያቸዋለሁ፣ ያደርጋሉ አያደርጉም እያለ እንደ horror ፊልም የሚያይ ሰው እንደሚያይ ሰው የእኛን መጨናነቅ እያየ enjoy የሚያደርግ አባት አይደለም ያለ። ያማረ ፍጻሜ እንዲኖረን ሁል ጊዜም የሚተጋ አባት ነው ያለ እና መጀመሪያ እሱ ነው የሚጠየቀው። እኔ አንዳንድ ጊዜ ለምንድን ነው መጠየቅ የሚደብረኝ ይላሉ። አንዳንድ ወሳኝ በሆኑ ጉዳዮች ላይ የራሴን ህይወት ለምንድን ነው ግን እላለሁ። እና ያው ልቦናችሁ ልባችን ይነቃል እኮ፣ ያውቀዋል እኮ። ምንም አንዳንድ ጊዜ ዝም ብለን ምኞታችንን ለመሸወድ ስንል ጥቅስ እየፈላለግን እንሸፋፍነዋለን እንጂ ልባችን እኮ ያውቀዋል። እና አንዳንዴ ለምንድን ነው እላለሁ። ከዛ deep inside ውስጤን በደንብ ልቤን በደንብ የእውነት honest ሆኜ check ሳደርገው ለብዙ ጊዜ የኮተኮትኩትና ለብዙ ጊዜ cultivate ያረኩት ሳሽሞነምኖ የኖርኩት እንዲሳካልኝ የምፈልገው የኔ ፍላጎት አለ። በጣም የምወደው በቃ አላስነካም ብዬ የያዝኩት እና እሱ ጋር ሄጄ ከጠየቅኩት ቢያስጥለኝስ? አቤት ዛሬ ስንት ሰው ሊጥል ነው። አንዳንድ ጓደኝነቱ ራሱ እግዚአብሔር ዛሬ ሊያስጥል እኮ ነው። ክፉ ባልንጀርነት። ልሂድ። በተቻለ መጠን እኔ የወደድኩት፣ እኔ የፈለግኩት፣ እኔ በጣም ይሻለኛል፣ ቆንጆ ነው ያልኩት ነገር ከእጄ እንዳይወጣ ስለምፈልግ እሱ ጋር ሄጄ ሳልጠይቅ ከሄድኩም እኔ የምወደውን እንዲያጸናልኝ በሚፈልግ ጽኑ ጽኑ ፍላጎት ነው የሚሄደው። እሱስ እሱ ምን አታሉት? እምባ ያታልለዋል? አረ በጭራሽ። ሕፃናት እንደዚህ አንጀታችንን ስፍስፍ እንደሚያደርጉት የሚሸወድ መሰለ? አይሰፈሰፍም። የሚረባህን የሚያውቅ ስለሆነ፣ የሚገልህን ነገር አይቶ ተስማምቶልህ ስለማይሄድ ታው ነው የሚል። ስለዚህ እሷን ስለማልፈልግ በተቻለ መጠን የሚስማማ ጥቅስ ፈላልጎ መሸክሸክ ነው። ያው መንገድ ላይ መገናኘታችን አይቀርም። እግዚአብሔር ይጠየቃል። እነ ኑኃሚን እኮ ራባቸው። ቤተልሔም ዳቦ ቤት ነው አይደለም ትርጉሙ? ዳቦ ቤት እኮ ማለት ዳቦ ቤቱ ዳቦ ጠፋበት። ቤተልሔም የሚባለው ብድግ ሆድ መር ብድግ ወደ ሞዓብ ቤተሰቦቿን ይዛ የሆነችውን እናንተ ታውቁታላችሁ። እኔ በዝርዝር አልገባ። ሞዓብ ምድር ገባች። እግዚአብሔር ሳይመራት፣ እግዚአብሔር ሳይጠየቅ፣ ሆድ የሚነዳው፣ ሁኔታ በሚነዳው ማንነት ገቡ ሞዓብ። ባል ዱብ ሲሞት እነዚያ ይጦሩኛል ብላ የምትመካባቸው ልጆቿ የሚያማምሩ ሴቶች ቢያገቡም ዱብ። ምን አይነት ስብራት ነው! ሰው እግዚአብሔር ሳይመራው ለካ ሊበላ ሄዶ በልቶ ይሞታል። ለካ እግዚአብሔር በሌለበት ስፍራ በልታችሁ ከምትሞቱ እግዚአብሔር ባለበት ቦታ ሳትበሉ ኑሩ። ልድገመው። የሚረባኝ የሚያውቅልኝ፣ የሚረባኝ የሚያውቅልኝ ከአንተ በላይ ማንም የለኝ። እግዚአብሔር የሌለበት ቦታ ተገኝታችሁ የምትፈልጉትን፣ ነፍሳችሁ የምትጠማውን ነገር አግኝታችሁ ከምትሞቱ እግዚአብሔር ያለበት ቦታ እየተራባችሁ በሕይወት ኑሩ። አሜን በሉ። የእውነት የእውነቱን እንነጋገር። አንዳንዶቻችሁ ራሳችሁን check አድርጉ። ህይወታችሁን እንደገና ተመልከቱ፣ እዩት። አንዳንዶቻችን አሁን ራሱ እግዚአብሔር ያለው ቦታ ነው ያለነው ብለን ራሳችንንም በዙሪያችን ያሉ ሰዎችን ሁሉ እያታለልን እንደ በረከት የቆጠርነው ነገር ራሱ እግዚአብሔር ያየልን አይደለም። ሰምተነው የምንደርስበት ቦታማ ይሄ አይደለም ክብሩ፣ ይሄ አይደለም ከፍታው፣ ይሄ አይደለም ሞገሱ፣ አይደለም። ይሰማል። እንዲህ በደንብ እንዲሰማ አድርጌ ነው እየተናገርኩ ያለሁት። ተው እንጂ እግዚአብሔር ይጠየቃል እኮ። እንዴ ዝም ተብሎ በተከፈተው በር ሁሉ ዘው ተብሎ ይገባል እንዴ? እኛ እኮ ባለቤት ያለን የእግዚአብሔር ልጆች ነን እኮ፣ አለቃ አለብን እኮ። በነገራችን ላይ እንደ ማንኛውም ሰው ordinary ሰው ሆኖ ማለፍ ይቻላል፣ ይቻላል። ምን አሁን እኛ ያንን ከባድ የሆነውን የላቀ የሆነውን ህይወት ከገባንና ከተረዳነው፣ ይህንን ድንቅ የሆነውን ስጦታ ኢየሱስ ክርስቶስን የተቀበልን ሰዎች አሁን እዚህ ምድር ላይ በመኪና በለው፣ በልብስ በለው፣ በተንጣለለ ቪላ በለው፣ በፈለገ ሰው ሊያስደምመን ይችላል እንዴ?
ደግሞ በሱስ ደግሞ ስብዕናን ለመለካት ክርስቶስን ማግኘትስ ያስፈልጋል እንዴ? አያስፈልግም እኮ። የእኛ እኮ ተልእኮ ይለያል። አዎ፣ እግረ መንገድ እዚህ ምድር ላይ የሚደረገውን ነገር ሁሉ እናደርጋለን። ጠንክረን እየሰራን ለእግዚአብሔር ለአምላካችን ክብር መሆን ያለብንን ነገር ሁሉ እንሆናለን። የእኛ ጥሪ ግን ከዛ ያልፋል። እኛ የእሱ ፍጥረቶች ነን አይልም? ኤፌሶን ላይ ምዕራፍ 2 ቁጥር 10 ላይ እኛ እኮ የእሱ ፍጥረቶች ነን፣ እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ምን አለን? እንደገና ተፈጥረናል። የእኛ mission እኮ እንደሱ ነው። እና እዚህ ምድር ላይ ያለንን ነገር ለማደላደል ቅድሚያ ሰጥተን ሰው ሁሉ የሚራኮትለትንና የሚፍገመገምበትን ነገር ትኩረት ሰጥተን ያንን ካላገኘን ብለን ያውም የእግዚአብሔርን ሐሳብና ፈቃድ እየደፈጠጥን ለመሄድ አረ ደረጃችን አይፈቅድም። ህይወት ትርጉም የሚያገኘው እኮ በእግዚአብሔር ነው። አይደለም እንዴ? ነው እኮ፣ ነው እኮ። እግዚአብሔርን ጥለህ ምን ሊያምርብህ? አመዳም አመዳም ነው የምትሆነው። አመዳም፣ ደህና ነገር አለው የሚባል አመዳም ነው የምትባል። እና አለቃ እንዳለበት ሰው እንኑር ነው የኔ መልእክት ዛሬ። ወደ ጥንቱ እንመለስ። ምን ትላለህ አባ አለህበት? አቤት አቤት አቤት! ያ ዮናስ መጣና አለቃው መጣ፣ ንጉሱ በቃ ነቢይ ነው ደግሞ፣ የእግዚአብሔር አፍ አይደል ነቢይ። ነነዌ ሂድልኝ አለው። ነነዌ ነነዌ ሂድልኝ፣ ይህን ህዝብ እስቲ ላተርፈው ፈልጋለሁ፣ ይህን መልእክት ይዘህልኝ ሂድ ሲለው እሱ አለቃ እሱ ደግሞ ባሪያ መሆኑን በቅጡ ያልገባው ዮናስ credit hour ኡን አልጨረሰም ለካ ገና። እምቢ አለ። አውቀዋለሁ ያን ህዝብ አለ። ሰበብ ደረደረ። አውቀዋለሁ አልሄድም። ገና ገና ወጣ ብሎ ነነዌን ትቶ ተርሴስን ሊመርጥ፣ የራሱን ምርጫ ሊመርጥ ሲል የክፋቱ ክፋት ወደ ተርሴስ የሚሄድ ድሮም ልክ ነበርኳል። ወደ ተርሴስ የሚሄድ መርከብ ቁጭ ብሏል። አየው ይኸው ያላችሁ ሁሉ ዛሬ በግልጽ ሰምቷል። ነነዌ ተርሴስ ተዘጋጅቷል እንዴ! ይሄው እንዲህ ባይሆን ኖሮ ይዘጋጅ ነበር። ጉባላ የእሱን ፍላጎት የሚያጠናክር ጥቅስ፣ ምቹ ሁኔታ ሲያገኝ ጉብ ያለምንም ማቅማማት አለቃው ተነሳ። መርከቢቱን ምን ያደርጋት ጀመር? ማ ንጉሱ። ያናውጥላችሁና ትረፉ። አረ በደንብ አሜን በሉ። ወደ ሞት እየሄድክ የተሳፈርክበትን መርከብ እግዚአብሔር በሕይወት እንድትኖር ዛሬ ይምጣና ያናውጥልን። አቤት ምሕረቱ እኮ ነው። ቢተወውስ የራሱ ጉዳይ፣ ይኸው የሚያልኩትን እምቢ ብሏል ብሎ ቢተወውስ። የሚያናድድ ነገር እኮ ከእግዚአብሔር ድምፅ ከእግዚአብሔር ሀሳብ የሸሸ ሰው ችግሩ እኮ ራሱ ጋር ቢያልቅ ለሌላውም ይተርፋል። እዛ ውስጥ ሁሉ ያለ ሰው በማያውቀው ጉድ መጨነቅ ጀመረ። እናንተ የምታውቁት ታሪክ ነው። ንብረት መጣል ጀመረ። ስንት የተደከመበት የተለፋ ኑሮን የሚቀይር ነገር ይጣላል ይጣላል። ሰው ሁሉ በጭንቀት ሊሞት በአንድ ዮናስ። ኧረ የህዝቡ ጭንቀትም ሲበዛ ይሄ ሰውዬ ምን ያደርጋል? ለሽ ለሽ በኋላ ነው ያው በስንት መከራ ተቀስቅሶ ሲነሳ እጣው እሱ ላይ ወድቆ እግዚአብሔር ደግሞ ሌላ ነገር አዘጋጀ ይላል ቃሉ። ዮናስን የሚውጥ አሳ ነባሪ እግዚአብሔር ምን አደረገ? እግዚአብሔር ራሱ አስተማረው። አሳ ወስዶ አስተማረው፣ አስተማረው። በእግዚአብሔር ዘንድ ያለውን ሰማያዊ እውነት እዛ አሳ ነባሪ ሆድ ውስጥ አስገብቶ አስተማረው። ጨርሶ ሲወጣ ነገር ሁሉ ሰላም ነው ብሎ፣ አገር ሁሉ ሰላም ነው ብሎ፣ አሁንስ በቃ ጨርሻለሁ ብሎ ሲወጣ ንጉሱ ፊት ሲቀርብ አሁንም ወዴት? ነነዌ። ያን ሁሉ የፈለገ የሚያሳዝን ፊት ብታሳይ የእግዚአብሔር ፈቃድ በሕይወት ላይ ማሻሻያ አይደረግለትም። እስቲ አሜን በል። እርግጥ እርግጡን ተነጋግረን እንድናለን። አሜን። አቤት አንዳንድ ሰው ይኸው እየተገዳደረ ነው። ትጠላለህ፣ ምንም አማራጭ የለም። እጮኛ ቢሆን ትጥላለህ። ዛሬ ጣል ከተባልክ ለምን የፈለገ ዓመት አትጠቅስም? ማሻሻያ አይደረግለትም ፈቃዱ በህይወት መኖር ከፈለክ። እኔ እንዴት እንዳስተማረኝ እምቢ ብዬው ስለማቀ እኮ ነው። እኔ ገና አፍላ ጎረምሳ በነበርኩ ጊዜ ነበር አሁን ያገባኋትን ሚስቴን እኔ የወደድኳት። መውደድ የሚባል ነገር ራሱ ምን እንደሆነ ሳላቅ እጮኛ ያለው እንኳን የቅርብ ጓደኛ ሳይኖረኝ ወደድኳት። በቃ ከየት እንደመጣ ሳናውቅ ነደፈኝ። በቃ እውነቴን እኮ ነው የምነግራችሁ፣ ፕሮግራም አድርጌ አይደለም። አብረን እዛ church ውስጥ እየተንቀሳቀስን እየኖርን እንዲህ ስትመላለስ አይቻት ውስጤ እንዴት መጠየቅ እንዳለብኝ ራሱ አላውቅም ነበር። የሚገርማችሁ በሰው ምናምን ነው። በጣም ብዙ ብዙ ቀን እየሸኘኋት ከንፈሬ እየተንቀጠቀጠ መለሳል። ብዙም እንትን አለ awareness ኡ በሌለበት ዘመን ነው ልላችሁ ፈልጌ እና ያኔ እዚህ ለአይን እዚህ ግባም የምንባል ሰዎች አልነበርንም። በቃ እኔም ራሴ የሆነ good looking አልነበርኩም። እንደ ዛሬ እንደምዘንጠው ምናምን እንዳይመስላችሁ። እሷም ብትሆን እንደዛው ናት። ማለቴ ለሆነ ነገር ተብሎ የምንፈላለግ አይነት ሰዎችም አልነበርንም። ከዛ ጀመርነው ጉዞውንና ያው እንዳልኳችሁ ደህና መካሪም አጠገባችን አልነበረም። ሀሳቡ እንዳለበት እኔ ገብቶኛል፣ ግን ደግሞ እንዴት መደረግ እንዳለበት አላውቅም። እና እንዲሁ ስንጨቃጨቅ እኔ ደግሞ የዛን ጊዜ እንደዚህ ፍንድት ያልኩ ጴንጤ ነበርኩ። በቃ church ነው በቃ ይሄ quality time ምናምን የሚባል ነገር አሁን ሳይንሱ ምናምን የለም። ጭቅጭቅ ይሄ ለምን አይቀርብንም? ሳያትም ብዙ ያኔ ማለት ነው አይነ ግቡ ምናምን ነገርም አልነበረች። ከዛ ያው የኔም ያው ነው አፈር ነገር ነው ብዙም ከዛ በቃ ይቅር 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 ተባብለን ከዛ ጀመርኩኝ ሌላ ሰው ማየት። ይቅር ይቅር ከተባባልን በኋላ ከዛ ከሆነች የሆነች ልጅ ጋር ተቀራረብን። ገና የተወሰነ አንድ 4-5 ወር አካባቢ እንደሄድን በቃ ገና በደንብ ነገሩን ስር እንዲሰድ በእግዚአብሔር ፊትም እየሆንኩኝ ሳለው ጸልዬ ልክ ስነሳ የሆነ የቪዲዮ ክሊፕ ነገር ሰው ቤት ውስጥ ነው ቁጭ ብዬ እንደዚህ እያየው፣ እግር ኳስ የምትወዱ ሰዎች ብዙ አላችሁ ይመስለኛል። እዚህ መቼም የኔ ቢጤ ከሆናችሁ ቅጣት ምት ሊመታ እንዲህ ተደርድረዋል ተጫዋቾቹ። ያው ብዙ ጊዜ አይታችሁ ከሆነ ብዙ አደጋ እንዳይደርስባቸው የሚፈለጉ የሰውነት ክፍሎችን ይሸፍናሉ። እንዲህ ብሎ ተሳቆ ነው የሚቆሙት።
እንዲህ ብለው ለመከላከል ቆመዋል። እና እዛ video clip ላይ ነው የምላችሁ። እና ከመካከል አንዱ በጣም ተሳቋል፣ በጣም ከሌሎቹ በተለየ መንገድ። እና ቀስ እያለ እስኪመታ ድረስ፣ ኳሱ ከዛ ነው የሚመታው። ቀስ እያለ ቀስ እያለ እንደዚህ 45 ዲግሪ ሆነና መጨረሻ ላይ ሊመታ አካባቢ ሲል እንደዚህ ዞረ ማለት ነው። ከዛ ልክ ኳሱ ሲመታ ተጫዋቾቹን አለፈና አግዳሚውን ገጭቶ መታው። አብረን የምናያቸው ጓደኞች የነበሩ እዛ ቤት ውስጥና ይስቃሉ ይስቃሉ። እኔ አሁን እናንተ ዛሬ እንደሳቃችሁት አልስቅም። እኔ ያለ address የሚያደርገኝ መልእክት እየመጣ እንደሆነ እንዲገባኝ ብሎ እግዚአብሔር ሳቅ ከኔ ወስዶ እኔ ክው ብያለሁ። ለካ ልሸሸው የሚፈልገው የእግዚአብሔር አጀንዳ ቢኖርም አይለቅህም አለኝ። በቃ አይለቅህም፣ የፈለገ ብትሸሽ። ኡ አልኩኝ፣ በቃ ኡ አልኩኝ። ያቺ ልጅ ሁለተኛ ጓደኝነት ለመጀመር ዳርዳር እያልኳት የነበረችውን ልጅ እጄ እግሯ ላይ ወድቄ ማረኝ ነው ያልኳት። እኔ ዮናስ ነኝ ያልኳት። ያለ ፕሮግራምሽ ህይወትሽ ውስጥ መጥቼ ነገርሽን ልደበላልቅ የመጣው ሰው ነኝ፣ ማሪኝ አልኳት። እሷን ብቻ እንዳይመስላችሁ፣ በጣም የምንቀራረብ family ስለነበር ቤተሰቦቿን ሰብስቤ እቤታቸው ሄጄ፣ ከዛስ ሌላ ጣጣ ነነዌ ይጠብቀኛል እዛ የቀድሞ። እሷ ራሱ ሌላ ማለት ሌላ ነገር ውስጥ አልገባችም፣ ግን እኔን ረስታ ሌላ ዓለም ላይ ናት ያለችው። በቃ አብቅቷል ተብሎ እሷ ጋር ደግሞ ሄጄ ይሄው ምህረት። Painful የሆነ journey ነበር፣ ግን የሚገርማችሁ የእግዚአብሔር አጀንዳ ስለነበረበት ይሄው ዛሬ 17 ዓመት ከእሷ ጋር ሶስት ልጅ አፍርተን እግዚአብሔር የባረከውን ኑሮ እንኖራለን። ያኔ ባልሰማ ኖሮ እኔን አልፎ ስንት ነገር ላመሰቃቅል እንደምችል እግዚአብሔር ግን ይጠየቃል። ፍጻሜያችሁ ያማረ እንዲሆን ትፈልጋላችሁ? በነገራችን ላይ እግዚአብሔርን መስማትና የእሱን ፈቃድ በሕይወታችን ውስጥ ማስተናገድ ከፍጻሜያችንም ጋር የተያያዘ እንደሆነ ታውቃላችሁ፣ ታውቃላችሁ አይደል? ይህንን ማቴዎስ ወንጌል ምዕራፍ 7ን ሄዳችሁ አንብቡ፣ አንብቡ። ጌታ ሆይ ጌታ ሆይ የሚለኝ የፈለገ በስሜ አጋንንት ቢያወጣ ምናምን የአባቴን ፈቃድ የሚያደርግ ነው አላለም? ዛሬ ዝም ብላችሁ የገባችሁበት የህይወት መስመር አለ። Business dealing ቢሆን፣ የትዳር መንገድ ቢሆን፣ የስራ በር ቢሆን፣ ሁሉም እግዚአብሔር እንዲከብርበት የተሰጠን platform ስለሆነ፣ ምንም አገር መልቀቅ ቢሆን፣ አገር መልቀቅ ቢሆን፣ አንዳንድ ሰው በጣም እንደሚታለለው አገር ሲቀይር ኑሮ የሚቀየር እየመሰለው፣ አገር ሲቀየር የምግብ አይነትና የመከራ አይነት ይቀየር ይሆናል እንጂ ህይወት deep inside ነፍስ እንደማታርፍ ልንገራችሁ። በተገኘው አጋጣሚ ሁሉ በቃ ኬትማ ዱቄቱን ፍጪው፣ ኬትም ምንድን ነው የትም ፍጪው በሚል አካሄድ እየሄድን ህይወታችን አያርፍ። ልንገራችሁ፣ እኛ እንለያለን። እኛ ካህናቶች ነን። እኛ ሌዋውያን ነን። እንደፈለግን ለመኖር አልተፈቀደልንም። አለቃ አለብን። ለዚህ እኮ ነው በጣም የምንወዳት የጌታችን እናት ማርያም። አሁን እሷ የመጣባት ጣጣ ጣጣ አይደለም። ባለፈው ተናግሬ እንደሆነ አላውቅም። እዚህ ገና አፍላ በሆነ የወጣትነት እድሜዋ ላይ የመጣባት ክቡር ሰማያዊ ጥሪ አሁን ቀላል ነበር? አደጋ ይዞባት የመጣ ጥሪ አደጋ። እሷ ሌላ ፕሮግራም አላት፣ እዚህ ደግሞ አለቃው ንጉሱ ደግሞ ሌላ ፕሮግራም። ሉዓላዊ ነው እሱ፣ ሳያማክር እንደፈለገ በህይወት ይሰራል። እስቲ አሜን ኧረ አሜን በሉ። አያማክርሽም። ምን በወጣው ሰው ነው እንዴ እሱ? እኩያ አይደለም።
መጣ። በሰላም እያኖረች እጮኛ ያላት ዮሴፍ የሚባል የሰርጋቸውን ቀን dream እያደረጉ ነው። መጣ። ምን ተስኖት? ትጸንሻለሽ። እንዴት አይነት ያለ ሰላምታ ነው! እንዴት ያለ ሰላምታ ነው! አይዞሽ ችግር የለም። አሰራሩ ሌላ ነው፣ ግን risk ኡ ከባድ ነውረኛ አድርጎ በሚቆጥራት ማህበረሰብ መካከል ሳታገባ አረገዘች ብሎ በድንጋይ ሊወግራት በቋፍ ያለ ማህበረሰብ መካከል ይሄ ብቻ መሰላችሁ? በስውር ሊተዋት አሰበ አይልም እንደ ዮሴፍን ለእሷ አስቦ እሷንም እንትን እንዳይላት ግን ደግሞ እሱም በቃ ይኸው እንደዚህ ልትሆን ነው ብሎ በስውር ሊተዋት ያሰበ ዮሴፍንም አስቡት። እንግዲህ ምን አይነት risk ውስጥ ነው የገባችው? ይህን ሁሉ አደጋ ተጋፍጣ የጌታዬ ባሪያ እነሆኝ፣ ይኸው የጌታዬ ባሪያ እንደ አፍህ ቃል ይሁንልኝ። እንዴት ድንቅ ሴት ናት! ምንድን ነው ድንቅነቷ? የእሱ ጌትነት የእሷ ባርነት በቅጡ የገባት ጌታዬ። ባርነት ስላችሁ ይሄ በጣም negative ነገር ላይ እንዳትወስዱብኝ። Submission ኗን በትክክል የገባት እንደ አፍህ ቃል ይሁንልኝ። ማን ነው ጌታ? አሁን ይሁት እስቲ ህይወታችንን ምንም ጌታ ጌታ ነህ ይላሉ ምናምን ብንልም አኗኗራችንስ እኔ ነኝ ጌታ ነው የሚለው። እኔ የማን ፈቃድ ነው? Day to day life ኣችንን ይዩት። የማን ሀሳብ ነው የሚፈጸመው? ማን የወደደው ነው የሚደረገው በህይወታችን? እስቲ ደስ የሚያሰኘው የሚያከብረው ምንድን ነው? በጣም ጥንቁቅ ሆነን በጣም sensitive ሆነን ለደስታው ለክብሩ የምናደርጋቸው ነገሮች እናደርጋለን። ምን እንዴ አንተ በጣም በዋለ ፈሰስ ክርስቲያን አልበዛም እንዴ? እኔ እኮ እዚህ ያሏችሁትን ማለቴ እኮ እያልኩ አይደለም። ይሁት እስቲ በዘፈቀደ እንደ ልቦች አልበዛንም ወይ ነው። እንደ ልቦች እንደ ልቡ ሳይሆን እንደ ልቦች አልበዛንም ወይ? ይገርማል። እያስዬ የኢትዮጵያ ክርስትና ገጽታ እንደዚህ ባይሆን ይገርማል። እንደዚህ በጣም ምስቅልቅላችን የወጣ ሞገስ አልባ መፈራት የሌለበት influence የሌለው ገለባና አረፋ የሆነ ህይወት ይዘን ባንገኝ ይገርማል ወይ? አሉ እንደ ቅሬታ እግዚአብሔር እዛና እዚህ ያስቀመጣቸው። እኔ totally ሁሉንም ማለት አይደለም፣ ግን እንደ corporate community እንደ ማህበረሰብ ይሄ የሚፈራ ማህበረሰብ ነው። አሁን ነበረ እኮ የሆነ ዘመን ነበረ እኮ መጡ እነሱ ፊት ይሄንን አናውራ የሚባልበት የምናስፈራበት የምንከብድበት ዘመን ነበር እኮ። አሁን እኮ የ social media ው መሳለቂያና መጫወቻ አልሆንም። ቁጥራችን አንሶ ነው። በ logistics፣ በ facility፣ በቦታ እንደዚህ ጊዜ በጣም የተንሰራፋንበት ጊዜ አለ። ግን ለምን ቀለልን? ማን ይስማው? ማን ሰምቶት ይውጣ? እግዚአብሔር ይጠየቃል፣ ደግሞም ይጠየቃል። ደግሞ እንደገና ዛሬ ወደዛ እንመለስ። ግድ የላችሁም። የእግዚአብሔር ፈቃድ ይላል፣ የእግዚአብሔር ፈቃድ ይላል መጽሐፍ ቅዱስ ሲናገር ሮሜ ምዕራፍ 12 ምንድን ነው ይላል? በጎ። ከዛስ እስቲ ደስ የሚያሰኝ ሌላስ አንዱ ፍጹም። አቤት እንዲህ ፈቃዱ ውስጥ እነዚህ ሁሉ ነገሮች አሉ። የእውነት እንደዛ ነው የእግዚአብሔር ፈቃድ ለእኛ በጎ ነው።
ቆይ የእኛ ፍላጎትና የምንባክነው የምንፍገመገመው በጎ ነገር ለማግኘት አይደለም ነው? No እኮ ደስ የሚያሰኝ ነገር ለማግኘት አይደለም? ደግሞ እንከን አልባ ሕጸጽ የሌለበት ፍጹም የሆነ ነገር አይደለም ወይ የኛ ፍላጎት? ይሄ ሁሉ ነገር ያለው የት ነው? ፈቃድ ውስጥ። ለምን እንሸሸዋለን? ለምን ይሄንን የከበረ ነገር ትተን ለምን አቋራጩን ፈለግን? ለምን ከክብር ጎደልን? ይህንን የእግዚአብሔር ፈቃድ በጎውን፣ ደስ የሚያሰኘውን፣ ፍጹም የሆነውን ምን ታረጉ ዘንድ ፈትናችሁ። ለካ ተፈትኖ ነው የሚታወቀው። መንገደኛ ሁሉ የሚያውቀው አይደለም። ለካ ፍጹምነቱ በጎነቱና ደስ የሚያሰኝ መሆኑ ሳይገባን እንደ ጠላት የእግዚአብሔርን ፈቃድ የቆጠርነው ለካ ፈትኖ ለማወቅ የሚያስችለውን የአእምሮ መታደስ በሕይወታችን ውስጥ ስላልተለማመድን ነው ይላል ጳውሎስ። እንግዲህ ይህንን ትፈትናችሁ ታውቁ ዘንድ ምን እንደሆነ አብጠርጥራችሁ፣ ለካ ደስ የሚያሰኝ ነው። ሲያዩት ጠባብ ነገር ነው። ሲያዩት በጣም የሚያጨናንቅ አይነት ነገር ነው። ሲያዩት በጣም በጣም comfort zone አይነት ነገር አይደለም። ግን በተለወጠ አይምሮ በታደሰ ልብ ሲያዩት፣ ፈትነው ሲያዩት፣ wow ለካ ትእዛዝህን እማር ዘንድ ያስጨነቅከኝ ለመልካሙ ነው። በጣም በእርግጠኝነት ልንገራችሁ፣ በልጆቹ ሕይወት ዕቃቃ የሚጫወት አባት የለንም። ለክብር ነው እግዚአብሔር የጠራን። ለክብር የምንኖረው ለሱ ደስታ ከሆነ፣ ለሱ ክብር ከሆነ እስቲ እንጠገው፣ አስረዳኝ፣ አይምሮዬን አድስልኝ፣ ልቤን ለውጥልኝ፣ እስቲ እይታዬን ዛሬ ቀይርልኝ፣ ከአንተ ጋር ልስማማ። እንደዘመረችው አሁንማ ከአንተ ጋር ልስማማ፣ የሚረባኝን የምታውቅልኝ፣ ከአንተ በቀር ሌላ ማንም የለኝ፣ አፍሬበታለሁ፣ እኔ አወቅኩበት አወቅኩት ባልኩት እኔ አፍሬያለሁ ያለች ያቺ ዘማሪ፣ አሁንማ ከአንተ ጋር እስቲ እጅ ልስጥ፣ ዛሬ አስረዳኝ፣ ዛሬ አስረዳኝ። ግድ የላችሁ የትኛውንም ጉዳይ ልባችሁ ነቅቶ በምታውቁት፣ አሁን እንኳን እኔ እየተናገርኩኝ በጣም conscious በሆናችሁበት ጉዳይ ላይ ከእግዚአብሔር ፈቃድ ጋር ከእግዚአብሔር ሀሳብ ጋር አንድ መስመር ላይ ነኝ ብላችሁ በጣም እርግጠኛ ባልሆናችሁበት ጉዳይ ላይ አቅርቡት ለጌታ። ግድ የላችሁም። እግዚአብሔር አያስቀድማችሁ፣ እግዚአብሔር አያታልላችሁ፣ ግን መጨረሻችሁን የክብር ያደርገዋል። እስቲ ቆም ብለን ባለንበት እንጸልይ።